አፖስቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት የጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ በታላቅ ትጋት ልንፈጽመው ይገባናል።
ኢየሱሴ ብርሃኔ ኢየሱሴ።
እግዚአብሔርን ቃል ካነበብኩ በኋላ እግዚአብሔር አባታችን ደግሞ እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። ወዲያውም እርሱ ሕዝቡን እያሰናበተ ሳለ ደቀ መዛሙርቱ በጀልባ ወደ ቤተ ሳይዳ ቀድሞት እንዲሻገሩ አዘዛቸው። ከዚያም ትቷቸው ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ጀልባዋ በባህር መካከል ነበረች፣ እርሱም ብቻውን በምድር ላይ ነበር። ነፋስ በርትቶባቸው ስለነበር ደቀ መዛሙርቱ ከመቅዘፊያው ጋር ሲታገሉ አያቸው። በአራተኛው ክፍለ ሌሊት ገደማ በባህር ላይ እየሄደ ወደ እነርሱ መጣ። በአጠገባቸውም አልፎ ሊሄድ ነበር። ነገር ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መስሏቸው ጮኹ። ሁሉም እርሱን ባዩ ጊዜ ደንግጠው ነበረና። እርሱም ወዲያውኑ አነጋገራቸውና አይዟችሁ፣ እኔ ነኝ፣ አትፍሩ አላቸው። እርሱም በጀልባ ላይ ወጥቶ አብሯቸው ሆነ፣ ነፋሱም ተወ። እነርሱም እጅግ ተደነቁ፣ የእንጀራውን ታምር አላስተዋሉም ነበርና ልባቸውም ደንድኖ ነበር። አሜን። ጌታ አባታችን እንዲያስተምረን እንጸልያለን። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ ሕያው ቃልህን የምትሰጠን አንተ ነህና በመንፈስ ቅዱስ አማካኝ በዚህ ሰዓት አቤቱ ለእኔም ለወገኖችም ቃልህን ስጠን። ሐሳብና ፈቃድህ በቃልህ አማካኝ ወደ እኛ እንዳይመጣ የሚከለክል የጠላት አሰራር በክርስቶስ ኢየሱስ ስም የታሰረ ይሁን። አሜን። ይህንን ክፍል የሰጠው ርዕስ የእግዚአብሔር አምላካችንን ፈቃድ እንድንፈጽም ምን ልናደርግ ያስፈልጋል የሚል ነው። በእውነቱ ለመናገር እኔና እናንተ በክርስቶስ ኢየሱስ የተጠራን የእግዚአብሔር ልጆች እግዚአብሔር የእሱን ሐሳብ እንድናደርግ፣ የእሱን ፈቃድ እንድናደርግ ይፈልጋል። እኛም ደግሞ በእርግጥም የእግዚአብሔር ልጆች ከሆን፣ በክርስቶስ ኢየሱስ እግዚአብሔር አባታችን ከሆነ በኋላ የአባታችንን የእግዚአብሔርን ፈቃድ ማድረግ እንፈልጋለን። ሁልጊዜም የእግዚአብሔርን ፈቃድ ለማድረግ ምኞታችንን እንገልጻለን። ብዙ ጊዜ እንደውም እኛ ክርስቲያኖች ምንድን ነው ለዚህ ጉዳይ የእግዚአብሔር ፈቃድ በማለት የእግዚአብሔርን ፈቃድ ለማግኘት የተለያዩ ጥረቶችን እናደርጋለን። በመሰረቱ ግን በሰው ሕይወት ውስጥ በተለይ እግዚአብሔርን እንፈራለን በሚሉት ቅዱሳን መካከል የእግዚአብሔርን ፈቃድ ምንም እንኳን ማድረግ ቢገባቸው ወይም ማድረግ ቢገባንም ነገር ግን ፈቃዱን ስናደርግ አንገኝም። በአንድም በሌላም ምክንያት እግዚአብሔርን ፈቃድ ማድረግ ሲገባን ብዙ ጊዜ የራሳችንን ፈቃድ እናደርጋለን። የእግዚአብሔርን ፈቃድ ማድረግ ሲገባን የባለቤታችንን፣ የሚስታችንን ወይም የባላችንን ፈቃድ እናደርጋለን። የእግዚአብሔርን ፈቃድ ማድረግ ሲገባን የዘመዶቻችን፣ የወላጆቻችንን ፈቃድ እናደርጋለን። እንደገና ደግሞ የእግዚአብሔርን ፈቃድ ማድረግ ሲገባን የአለቆቻችንን ፈቃድ እናደርጋለን። ነገር ግን እንደ እግዚአብሔር ቃል የእግዚአብሔር ሰዎች የሕያው የእግዚአብሔርን ፈቃድ ሊያደርጉ ይገባል። ምንም እንኳ ለጊዜው ጥቅም ያለው ቢመስልም፣ ክብር የሚሰጥም እንኳን ቢመስልም፣ ምናልባትም ብልጽግና የሚያመጣም እንኳን ቢመስልም፣ እኔና እናንተ የተጠራነው በክርስቶስ ኢየሱስ የእግዚአብሔርን ፈቃድ እንድናደርግ ነው። የእግዚአብሔርን ፈቃድ በማድረግ ደግሞ ልዩ የሆነ የእግዚአብሔር በረከትና ሰላም በሕይወታችን ይመጣል። የእግዚአብሔር ፈቃድ በሚፈጸምበት ጊዜ እግዚአብሔር ደስ ይለዋል። እግዚአብሔር ደስ ሲለው ደግሞ ክብሩን ይገልጻል። ስለዚህ እኔና እናንተ በእውነት የእግዚአብሔርን ፈቃድ ልናደርግ ያስፈልጋል። አሁን በዚህ ክፍል ላይ ስንመለከት ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ለማሳረፍ ብሎ ወደ ማዶ ሲሻገር፣ ነገር ግን እሱን ፈልገው፣ ፈውሱን ፈልገው፣ ከእሱ ትምህርት ፈልገው ብዙ ሰዎች መጡ።
እና እነዚህ ሰዎች ወደ ጌታችን ወደ ኢየሱስ በመጡ ጊዜ ምንም እንኳ ደቀ መዛሙርትን ለማሳረፍ ቢመጣ፣ ደቀ መዛሙርቱ ከተሰጣቸው አገልግሎት ደክሟቸው ትንሽ ለረፍት ጊዜ የሚያስፈልጋቸውም እንኳን ቢሆንም፣ ነገር ግን ወደ እሱ የመጡትን ሰዎች በሙሉ ክርስቶስ በፍቅር ተቀብሎ የእግዚአብሔርን ቃል አስተማራቸው፣ በሽተኞቻቸውን ፈወሰ፣ እንደገና የተራቡትንም ሁሉ መገባቸው። እና ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ እሱ የመጡትን ሁሉ በፍቅር ተቀብሎ የሚያስፈልጋቸውን በሰጣቸው ጊዜ በዛ ተሰብስበው የነበሩት በብዙ ሺህ የሚቆጠሩ ሰዎች በእውነት በውስጣቸው ኃይለኛ የሆነ ደስታ መጣ። ስሜታቸው ተነካ። በቃ ይሄ እንደዚህ በሽተኞችን የሚፈውስ ከሆነ፣ እንደዚህ ደግሞ በጥቂት እንጀራና በጥቂት ዓሣ ይህንን ባርኮ ለብዙ ሺህ ሰዎች ሰጥቶ የሚያጠግብ የሚተርፍ ከሆነ፣ አሁን ሁልጊዜ ይህንን ሊያደርግልን ስለሚችል እሱን ብናነግሰው ይሻላል፣ እሱን የኛ አስተዳዳሪ እናድርገው ብለው የክርስቶስ ኢየሱስን ፈቃድ ሳይጠይቁ፣ የእግዚአብሔርን ፈቃድ ሳይጠይቁ፣ ነገር ግን የራሳቸውን ፈቃድ ለማድረግ ክርስቶስ ኢየሱስን አስገድደው ሊያነግሱት እንዳሰቡ ክርስቶስ ኢየሱስ እንዳወቀ በዮሐንስ ወንጌል ምዕራፍ 6 ቁጥር 14 እና 15 ላይ እንመለከታለን፣ ወይም ደግሞ ይናገራል። እና አሁን ስንመለከት በእውነት እንደ ሰው ይሄ አጋጣሚ ደስ ይላል። በቃ እንዴት ሰዎች ሲወዱ፣ ሰዎች እኛን ሊያከብሩን ሲመጡ፣ ሰዎች አንተ ንገስ፣ አንቺ ንገሽ፣ አንተ ክበር ብለው ሲመጡ ያን ጊዜ ይሄማ የእግዚአብሔር ፈቃድ ነው ብለን ልናስብ እንችላለን። እና ክርስቶስ ኢየሱስ እነዚህ ሰዎች እሱን ሊያነግሱት ከመነሳታቸውም በፊት እሱ ንጉሥ ነው። የነገስታት ንጉሥ፣ የጌቶች ጌታ ነው። ሰማይ የእሱ ነው፣ ምድር የእሱ ነው። በሰማይና በምድር ያሉ ሁሉ የእሱ ናቸው። አሁን ሰዎች እሱን ሊያነግሱት አይችሉም። ነገር ግን እነዚህ ሰዎች ስሜታቸው የተነሳሳው እና ልናነግሰው ይገባናል፣ ልናነግሰው ብንነሳ እና ብናነግሰው በእውነትም ይጠቅመናል፣ ጠቃሚ ነው ከሚል እንጂ በትክክል ክርስቶስ ኢየሱስ ማን እንደሆነ አውቀው ይህንን የእግዚአብሔር ልጅ በሕይወታቸው ለማክበር አልነበረም። ነገር ግን አሁን እንደ ሰው እንዳልኳችሁ ይህንን ክፍል ስንመለከት ወይም ሐሳቡን ስንመለከት በእውነት ደስ ይላል። ሰው የሚፈልገው በሕይወቱ መክበር ነው። ሰው በሕይወቱ የሚፈልገው ስልጣን ማግኘት ነው። ሰው በሕይወቱ የሚፈልገው በብዙ ሰዎች መወደድ ነው። አሁን ክርስቶስ ኢየሱስ ብዙ ሰዎች የወደዱት ይመስላል። በሺህ የሚቆጠሩ ሰዎች የፈለጉት ይመስላል። ነገር ግን አሁን ክርስቶስ ኢየሱስ ማድረግ የሚገባው የአባቱን ፈቃድ ነው፣ የእግዚአብሔርን ፈቃድ ነው ወይስ የሰዎችን ፈቃድ ነው ማድረግ የሚገባው? ትልቁ ጥያቄ እሱ ነው። እንግዲህ የእግዚአብሔርን ፈቃድ እኔና እናንተ የምንፈልግ ከሆነ፣ እኔ የእግዚአብሔርን ፈቃድ ለማድረግ የምፈልግ ከሆነ፣ አንተ የእግዚአብሔርን ፈቃድ ለማድረግ የምትፈልግ ከሆነ፣ መጀመሪያ ደረጃ ሰዎች ፈለጉት አልፈለጉት የሚለው ጥያቄ ውስጥ አንገባም። ብዙ ሰዎች አሉ አላሉም የሚለው ሐሳብ ውስጥ አንገባም። ማጆሪቲው ወስኗል አልወሰነም የሚል ሐሳብ ውስጥ አንገባም። ነገር ግን ይሄ እግዚአብሔር ይፈልገዋል ወይ ነው። ስለዚህ እኔና እናንተ የእግዚአብሔርን ፈቃድ ለማድረግ አንድ ከጌታችን ከኢየሱስ ክርስቶስ የምንማረው ትልቅ ነገር ምን መሰላችሁ? ከእግዚአብሔር ፈቃድ ጋር የማይስማማውን ማሰናበት አለብን። ምንም እንኳ ጠቃሚ መስሎ ቢመጣ፣ ምንም እንኳ ክብር ያለበት መስሎ ቢመጣ፣ እኔና እናንተ ያንን ነገር ማሰናበት አለብን። ኢየሱስ ያደረገው ይህንን ነው። በቁጥር 45 ወዲያውም እርሱ ሕዝቡን እያሰናበት አሰናበታቸው። ዛሬ በእኔ ሕይወት፣ ዛሬ በአንተ ሕይወት፣ ዛሬ በአንቺ ሕይወት እግዚአብሔርን ፈቃድ እንዳናደርግ፣ የአምላካችንን ፈቃድ፣ የመንፈስ ቅዱስን ፈቃድ እንዳናደርግ፣ አሁንም መጥቶ እኛን በጥቅም፣ እኛን በክብር፣ እኛን በተለያየ መንገድ በመደለል ከእግዚአብሔር ሐሳብ ሊያወጣን የሚፈልግ ብዙ ነገር አለ። ያንን ነገር ማሰናበት አለብን። እሱን እስካላሰናበትን ድረስ እኔና እናንተ የእግዚአብሔር አባታችንን ፈቃድ ልናደርግ ከቶ አንችልም። ስለዚህ እሱን ማሰናበት አለብን። እንዴት ነው ክርስቶስ ኢየሱስ እናንግስህ እያሉት፣ እንሹምህ እያሉት፣ እሱ ተነስቶ ግድ የለም ደህና ሁኑ ብሎ እነሱን ያሰናበተው? ሰው ይህንን ለማግኘት የሚመኘው ይህን ትልቅ opportunity ክርስቶስ ኢየሱስ አግኝቶ እንዴት እምቢ አለ ብንል፣ ወገኖቼ የሰው አክብሮት የተወሰነ ነው። ሰውን ከፍ ማድረግ ለተወሰነ ጊዜ ነው። ከሁሉ የሚበልጠው በእግዚአብሔር ዘንድ የሚገኘው ክብር ነው።
ስለዚህ ክርስቶስ ኢየሱስ የመጣው የአንድ አውራጃ፣ የአንድ ወረዳ ወይም የአንድ ክፍለ ሀገር አስተዳዳሪ ለመሆን አለ ወይም የአንድ ሀገር ገዢ ለመሆን አይደለም የመጣው። እሱ የሰማይና የምድር ገዢ ነው። ነገር ግን የመጣው ሰዎችን ከኃጢአታቸው በማንጻት እና በመቀደስ ከእግዚአብሔር ጋር ለማስታረቅ ነው የመጣው። እሱ መንግስት አለው። እሱ ራሱ ንጉሥ ነው። ሰዎች በዚህ ሊደልሉት አይችሉም። እኔና እናንተም የእግዚአብሔር ፈቃድ ከገባን በክርስቶስ ኢየሱስ እግዚአብሔር መንግስት አዘጋጅቶልናል። ይህ ዓለም ሊያታልለን አይገባም። ሰዎች ሊያታልሉን አይገባም። በስልጣን፣ በክብር፣ በገንዘብ፣ በተለያየ መንገድ እኔና እናንተ ልንደለል አይገባም። ብዙ ጊዜ ሰይጣን እኔ ሊፈትን የሚችለው፣ እናንተ ሊፈትን የሚችለው በስልጣን፣ በክብር ነው፣ ወይም ደግሞ በጥቅም ነው። ነገር ግን በክርስቶስ እግዚአብሔር የሰጠንን ስናስብ እግዚአብሔር ብዙ የሆነ በረከት ሰጥቶናል። መጀመሪያ ደረጃ የእግዚአብሔር ልጆች ነን። የነገስታት ንጉሥ የእግዚአብሔር ልጆች ነን። ከዚህ የሚበልጥ ክብር የለም። በዓለም ላይ ተወዳዳሪ የሌለውን ቦታ እግዚአብሔር ሰጥቶናል። በየትኛውም ሀገር ካለ የትኛውም የመንግስት መሪ በላይ የሆነ ስልጣን፣ ምድራዊ ግን አይደለም። ምድራዊ ስልጣን አይደለም እኔ የምናገረው፣ ቃሉም እንደሱ አይናገርም። ነገር ግን እግዚአብሔር የሰማይና የምድር ገዢ ከሆነ፣ የነገስታት ንጉሥና የጌቶች ጌታ ከሆነ፣ የእሱ ልጅ መሆን ከሁሉ ይበልጣል። ስለዚህ ዓለም ምን አይነት ስልጣን ነው ለእኔና ለእናንተ የሚሰጥ? ከዚህ የሚበልጥ ስልጣን ምን አላት? ሰዎች ከዚህ የሚበልጥ ክብር ምን አላቸው? በገንዘብ የማይገኝ ሕይወት፣ በገንዘብ የማይገኝ ስልጣን እግዚአብሔር በክርስቶስ ኢየሱስ ሰጥቶናል። ስለዚህ የእግዚአብሔርን ትተን፣ ትልቁንና ዘላለማዊ የሆነውን ትተን ሰዎች የሚፈልጉትን ጊዜያዊ ምናልባት ለ20 ለ30 ዓመት ወይም ለ40 ዓመት ብቻ ኖረን ከዚያ በኋላ ከእጃችን በግድ ሳንወድ በግድ ስለምንነጠቀው ሀብት፣ ስለምንነጠቀው ክብርና ስልጣን ልንጓጓ አያስፈልግም። ስለዚህ ክርስቶስ ኢየሱስ አሰናበታቸው። እኔና እናንተ የምናሰናብት ምንድን ነው? ዛሬ በአንተ ሕይወት ውስጥ ጠላት ይዞ የመጣው በቃ ሊያከብርህ መስሎ፣ ሊጠቅምህ መስሎ። አሁን እነዚህ ሰዎች በቃ ክርስቶስ ኢየሱስን ያከበሩ ይመስላሉ፣ ግን ክርስቶስ ኢየሱስን አይደለም የሚያከብሩት፣ ራሳቸውን ለመጥቀም ነው የተነሱት። የእግዚአብሔር ፈቃድ ገብቷቸው ቢሆን፣ የእግዚአብሔር ቃል ገብቷቸው ቢሆን፣ ክርስቶስ ኢየሱስ የሚያስተምረው ትምህርት በእውነት መንፈሳቸውን ነክቶ ቢሆን ክርስቶስ ኢየሱስን የአውራጃ ገዢ ወይም ደግሞ የክፍለ ሀገር አስተዳዳሪ ሊያደርጉት አይነሱም ነበር። ምክንያቱም እሱ ከሁሉ የሚበልጥ ስልጣን አለውና በምንም አይነት በምድር ላይ ያለ ነገር ከቶ አይመጥነውም። ነገር ግን አልገባቸው። እነሱ ግን ያሰቡት ስለ ራሳቸው ነው። ይሄንን ሰው እንዲህ አድርገን ቦታ ብንሰጠው ሁልጊዜ ያበላናል፣ ሁልጊዜ ያጠጣናል፣ ሁልጊዜ የምንፈልገውን ይሰጠናል፣ ይፈውሰን። በቃ መጠቀሚያ ሊያደርጉት ነው የፈለጉት። ወገኖቼ እግዚአብሔር እሱን እንድንፈልገው ይፈልጋል። አስቀድማችሁ የእግዚአብሔር መንግሥት ጽድቅ ፈልጉ ነው የሚለው። እግዚአብሔር እንድንፈልግ እግዚአብሔር ይፈልጋል። እሱን እንድንፈልገው ይፈልጋል እንጂ እሱ የሚሰጠንን ፈልገን ብንሄድ እግዚአብሔርን ደስ አይለው። ስለዚህ አሁን እነዚህ ሰዎች የፈለጉት ኢየሱስን ሳይሆን ኢየሱስ የሚሰጠውን ነው። ይሄ ደግሞ በእግዚአብሔር ዘንድ ጥል ነው። እግዚአብሔር እኔን ፈልጉ ነው የሚለው፣ እኔን እሹ ነው የሚለው። ኢየሱስም እኔ ነኝ ሕይወት ነው የሚለው፣ እኔ ነኝ መንገድ፣ እኔ ነኝ እውነት፣ እኔ ነኝ እረኛ፣ እኔ ነኝ የሕይወት ውሃ፣ እኔ ነኝ የሕይወት እንጀራ ይላል ክርስቶስ ኢየሱስ። እሱን ያገኘ ሁሉን ያገኛል። እሱን ጥለን ግን እሱ ሊሰጠን ስላለው ነገር ብቻ፣ በተለይ ደግሞ ስለ ምድራዊ ነገር በጣም የሚገደን ከሆነ በእውነት ዓላማውን እንስታለን። እና እነዚህ ሰዎች ክርስቶስ ኢየሱስን በምድር ላይ ሊያነግሱትና ሊያከብሩት በሌላ መንገድ ሊጠቀሙበት ፈልገው ሊያነግሱት ፈልገው ሲመጡ ክርስቶስ አሰናበታቸው። እኔና እናንተም እንደዚሁ ዓለም ልትደልለን ስትነሳ ሰዎች ሊያታልሉ፣ ጠላት በሰዎች ይጠቀማል። ጠላት የቅርብ ባልናቸው ሰዎች ይጠቀማል። ደግሞ ቆንጆ ንግግር እየተናገሩ ምን ነካ፣ ይሄ እኮ ይጠቅምሃል፣ ይሄን እኮ ብታደርግ ትሻሻላለህ፣ ይሄንን ብታደርጊ አንቺ በቃ ሕይወትሽ ይለወጥ ብሎ ሰይጣን ይመጣል። የዛን ጊዜ ጥያቄ መጠየቅ ያለብን ይሄ ሰዎች የሚሉት ይሄ ወዳጄ የሚለው ከእግዚአብሔር ፈቃድ ጋር ይስማማል አይስማማም ብለን ነው መጠየቅ ያለብን። ከእግዚአብሔር ሐሳብ ጋር የሚስማማ ከሆነ መልካም፣ ግን ከእግዚአብሔር ፈቃድ የሚያወጣን ከሆነ ግን ያንን ነገር ማሰናበት አለብን። እናሰናብት፣ እግዚአብሔር ይሻለናል ወገኖች።
አባታችን እግዚአብሔር የሰጠን መንግስት ከሁሉ ይበልጣል። ክርስቶስ ኢየሱስ የሰጠን ሕይወት ከሁሉ ይበልጣል። ስለዚህ ያንን ነገር እናሰናብት። አንዳንድ ጊዜ ከውጭ ብቻ አይደለም ፈተና፣ ከራሳችን ነው የሚመጣ። ስጋችን ብዙ ጊዜ ይፈትነናል። ያን ጊዜ ስጋችንንም እምቢ ማለት አለብን። በእግዚአብሔር ጸጋ ራሳችን ልናሸንፍበት የምንችልበትን ጸጋ ወደሚሰጠን ወደ እግዚአብሔር እንምጣ፣ እግዚአብሔር የሚረዳ። ስለዚህ ክርስቶስ ኢየሱስ አሰናበታቸው። ሰዎቹን ብቻ አይደለም ያሰናበተው። የሚገርማችሁ በዚህ ክፍል ላይ ስንመለከት ደቀ መዛሙርቱ በጀልባ ወደ ቤተሳይዳ ቀድመውት እንዲሻገሩ አዘዛቸው ነው የሚለው። ቀደም ብለን ስንመለከት ደቀ መዛሙርት ወንጌሉን እንዲሰብኩ ክርስቶስ ኢየሱስ ልኳቸው ነበር ለአጭር ጊዜ እና አገልግለው ነው የተመለሱት። ወንጌሉን ሰብከው በሽተኞቹን ፈውሰው በአጋንንት ታስረው የነበሩትን ነፃ አውጥተው ነው የተመለሱት እና አሁን ደክሟቸው ሊያሳርፋቸው መጥቶ እንደገና መልሶ ክርስቶስ ኢየሱስ ወደ ማዶ እንሻገር ሲላቸው ለምንድን ነው የሚለው ጥያቄ ማንሳት እንችላለን። ማረፍ የሚገባቸውን ሰዎች ነው ክርስቶስ እንደገና ተሻገሩ የሚላቸው። በዚህ ክፍል ላይ ምንም እንኳን ባይጻፍም እውነቱ ግን ምን መሰላችሁ? እነዚህ በብዙ ሺህ የሚቆጠሩ ሰዎች ጌታችን ኢየሱስ ክርስቶስን ለማንገስ ሲነሱ እናነግሰዋለን፣ በቃ እሱን አስተዳዳሪያችን እናደርገዋለን ብሎ በሚጮሁበት ጊዜ ደቀ መዛሙርቱም ደስተኞች ነበሩ። ምክንያቱም የክርስቶስ ኢየሱስ የቅርብ አገልጋዮች ስለሆኑ እሱ ቢሾም እሱ ንጉሥ ቢሆን እኛም ደግሞ ምናልባት የሚኒስተርነት ደረጃ እናገኛለን፣ በየአውራጃው ወይም ደግሞ በየወረዳው ተሹመን የፈለግነውን እናደርጋለን የሚል ሐሳብ ሳይኖራቸው አይቀርም። ነገር ግን እግዚአብሔር እነሱን የጠራው የአውራጃና የወረዳ አስተዳዳሪ እንዲሆኑ ሳይሆን የእግዚአብሔር መንግሥት እንዲሰብኩ ነው። ስለዚህ በጠላት በሰዎች አማካኝነት ያመጣው ሐሳብ ሐሳባቸው በርዞ ስለነበር፣ ከእግዚአብሔር ሐሳብ የሚያወጣ ሐሳብ ውስጣቸው ገብቶ ስለነበር ክርስቶስ ኢየሱስ የግድ ከሰዎቹ ለይቶ እንዲሻገሩ አዘዛቸው። ወገኖቼ አንዳንድ ጊዜ እግዚአብሔር የማይከብርበት ሐሳብ በውስጣችን ሲመጣ ክርስቶስ ኢየሱስ በሕይወታችን አንዳንድ ነገሮችን ይፈጥራል። እውነቱን ለመናገር ከመጀመሪያ ወደዚህ የመጡት ሊያርፉ ነበር። እዚህ አርፈው ትንሽ ከዛ ወደ ወንጌል አገልግሎት እንዲመለሱ ነበር። አሁን ግን ሌላ ሐሳብ መጥቶ ሐሳባቸው ከክፉ ሐሳብ ጋር ስለተገናኘ ክርስቶስ ኢየሱስ እነሱንም ሂዱ አላቸው። በግድ ነው ያሰናበታቸው። ስለዚህ እኔና እናንተ የእግዚአብሔር ፈቃድ የሌለበት ሐሳብ ወደኛ ሲመጣ ክርስቶስ ኢየሱስ ሰዎቹን እንዳሰናበተ ያንን ሐሳብ ልናሰናብት ያስፈልጋል። በዛ የእግዚአብሔርን ፈቃድ እናደርጋለን። ሌላው ሁለተኛ እኔና እናንተ የእግዚአብሔርን ፈቃድ እንድናደርግ የሚረዳን ልክ ጌታ ኢየሱስ ሕዝቡን ካሰናበተ በኋላ ሕዝቡን ትቶ እንፈልግሃለን የሚሉትን ሰዎች ትቶ፣ እናነግስሃለን የሚሉትን ሰዎች ትቶ፣ ደቀ መዛሙርቱንም ትቶ ወደ ተራራ ለመጸለይ እንደወጣ እንመለከታለን። ስለዚህ እኔና እናንተ የእግዚአብሔርን ፈቃድ ለመፈጸም ወደሚያስችለን ጸጋ ወደሚሰጠን ወደ እግዚአብሔር ልንሄድ ያስፈልጋል። ብዙ ሺህ ሰዎች እየፈለጉ እውነቱን ለመናገር እንደ አገልጋይ በተለይ በአሁኑ ዘመን ሰው የሚፈልገው በብዙ ሺህ የሚቆጠሩ ሰዎች ነው። እነዚህ ሰዎች እንፈልግሃለን እያሉት፣ አገልግለን እያሉት፣ እናነግስሃለን እያሉት እንዴት ብሎ ነው ክርስቶስ ትቷቸው የሚሄደው? አዎ ኢየሱስ ክርስቶስ በሱ ሚዛን እግዚአብሔር ይበልጣል፣ አባቱ ይበልጣል። ብዙ ሺህ ሰዎች አለ። ብዙ ጊዜ ግን እኛ ሰውን ነው የምናስበልጠው። ያውም ሰዎች ቁጥራቸው ከበዛማ ምንም ማንሆነው ነገር አለ። በእነሱ ስሜት ውስጥ እንገባለን። የእግዚአብሔር ፈቃድ የሚለው totally ይረሳል። አሁን ግን የማይለወጥ ክብር ወደ አለው፣ የማይለወጥ ሰላም ወደ አለው፣ ጸጋ ወዳለው፣ ክብር ወዳለው፣ ሕይወት ወዳለው፣ ሁሉ ነገር ወዳለው ወደ አባቱ ሄደ። ሁሉን ትቶ፣ ሁሉን ትቶ ክርስቶስ ኢየሱስ ወደ አባቱ ሄደ። ከዚያ በኋላ ከአባቱ ጋር መነጋገር ጀመረ። እኔና እናንተም በእውነት የእግዚአብሔርን ፈቃድ ለማድረግ ጠላት የተለያየ ነገር በአእምሮአችን ያመጣል፣ በሐሳባችን ያመጣል፣ ወደ መንፈሳችን ያመጣል። ያንን ልናሸንፍ የምንችለው ወደ እግዚአብሔር በመሸሽ ነው። ወደ አምላካችን ስንመጣ አባታችን ደግሞ ጸጋውን አትረፍርፎ ይሰጠናል። በዚያ እንደገና ነገ ደግሞ ተነስተን አሁንም የእግዚአብሔርን ፈቃድ የምንፈጽምበትን ጉልበት እናገኛለን፣ እንቀበላለን። ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ ለኤፌሶን ቅዱሳኖች ሲናገር በክፉ ቀን ለመቆም የሚችሉበት ጸጋ እንድታገኙ ይላል። ክፉ ቀን አለ። ይሄ ራሱ ክፉ ቀን ክርስቶስ ኢየሱስ እያገለገለ እያለ፣ መልካሙን የእግዚአብሔርን ፈቃድ ለሰዎች እየገለጸ እያለ፣ ነገር ግን ጠላት ደግሞ በጥሩ አስመስሎ መርዝ አምጥቶ ሲበትንበት እንመለከታለን። ነገር ግን በዚህ ክፉ በሆነ ጠላት ባመጣው ሁኔታ ውስጥ ሊያቆመው ወደሚችል ወደ እግዚአብሔር ዙፋን ሲመጣ ነው የምንመለከተው። ስለዚህ እኔና እናንተ ከሰዎች ጋር ከመጨቃጨቅ፣ ከሁኔታው ጋር ከመጨቃጨቅ፣ እኔና እናንተ ድል ወደምናገኝበት ወደ እግዚአብሔር ዙፋን ልንመጣ ያስፈልጋል። እና ክርስቶስ ኢየሱስ ወደ አባቱ መጣ። ወደ አባቱ በመጣ ጊዜ ደግሞ አባቱ ተቀብሎ ጸጋውን ሲያፈስለት ነው የምንመለከተው። እኔና እናንተ ወዴት ነው የምንሄደው? ሰዎች እንዲህና እንዲያ ብለው የተለያየ ሐሳብ ሲያመጡልን ብዙ ጊዜ ወደ እግዚአብሔር ከመሄድ ይልቅ ወደ ሌላው ሰው ነው የምንሄደው። እንደዚህ ያለ ሐሳብ እከሌ ነገረ፣ እንደዚህ ያለ ሐሳብ እከሌ ነገረች፣ እንደው ምን ይመስልሃል? ያም ሰው እንደኔና እንደናንተ ስለሆነ የኔና የእናንተ አይነት ሐሳብ ነው ያለው። እሱም ጥሩ ሐሳብ ጥሩ ነው፣ የትማ ተገኝቶ ነው እንዴ? እኔ ብሆን እንደውም አልተወውም ነው የሚለው። ይሄንንማ አግኝተሽ ነው እንዴ? ለምን ዛሬ ነጋት እንደውም ተቀበዩ ይላል። ነገር ግን ወደ እግዚአብሔር ብንሄድ እግዚአብሔር ብርሃንና ጨለማ ለይቶ የሚያይ አምላክ፣ ይሄ ጨለማ ነው አይበጅህም ይለናል። ይሄ ትክክል አይደለም፣ ከፈቃዴ ውጭ ነው ይለናል። ነገር ግን እኛ የምንሄደው ወደ ሰዎች ነው። ያውም ደግሞ እኛ የምንፈልገውን ሐሳብ መልሰው የሚነግሩን ሰዎች ጋር ነው የምንሄደው። ከዚያ እኛ የምንፈልገውን መልሰው ይነግሩናል። ከዚያ በኋላ እግዚአብሔር ተናገረኝ፣ እግዚአብሔር እኮ በቃ አስደናቂ ነገር ሰጠኝ፣ በር ከፈተልኝ፣ እግዚአብሔር ይህን የመሰለ ነገር ሰጠኝ ይላል። እግዚአብሔር ግን አልሰጠን፣ ሰይጣን ነው ያቀበለን። ወገኖች እንጠንቀቅ። የእግዚአብሔርን ፈቃድ ማድረግ እውነተኛውን ነገር የምናገኘው ከሰዎችም አይደለም፣ ከራሳችንም አይደለም፣ ከራሱ ከእግዚአብሔር ነው። እና ጌታ ኢየሱስ ክርስቶስ ወደ አባቱ የሄደበት ትልቁ ምክንያት ጠላት ያመጣበት ፈተና አለ። ያንን እምቢ ብሎ ያንን አሰናብቶ ሲሄድ አሁንም ደግሞ በፊቱ የሚጠብቁ ብዙ ፈተናዎች አሉ። ያን ሁሉ የሚያሸንፍበትን ጸጋ ለመቀበል ነው። አዎ ክርስቶስ ኢየሱስ ፍጹም አምላክ ፍጹም ሰው ነው። እሱ ድንቅ አምላክ ነው። የትኛው ትክክል የትኛው ትክክል እንዳልሆነ ያውቃል። እኔና እናንተ ግን ወገኖቼ የበለጠ እግዚአብሔርን ልንፈልግ ያስፈልጋል። ወደ ጸጋው ዙፋን ልንመጣ ያስፈልገናል። ያን ጊዜ ነው እኔና እናንተ የእግዚአብሔርን ፈቃድ ለማድረግ ጉልበት የሚሰጥ። ልንፈራ እንችላለን፣ ልንጨነቅ እንችላለን፣ ነገሮች ሊያጓጉን ይችላሉ። በቃ መቼም ሰዎች ስለሆን አይተነው የማናቀው ክብር በፊታችን ሲመጣ፣ አይተነው የማናቀው ገንዘብ በፊታችን ሲመጣ፣ አይተነው የማናቀው ነገር በፊታችን ሲመጣ ያን ነገር ለመውሰድ በቃ እንገፋፋለን። ነገር ግን ወደ ጌታ ስንመለስ የጌታ ጸጋ ግን ተው ብሎ በቃ ኃይልን በመስጠት ያ አስከፊ እንደሆነ ገልጾ እንደገና ወደ ሐሳቡ ይመልሰናል። ስለዚህ እኔና እናንተ የእግዚአብሔርን ፈቃድ ለመፈጸም ጌታችን ኢየሱስ ክርስቶስ እንዳደረገ ወደ አባታችን እንሂድ፣ በጸሎት ጊዜያችን እናሳልፍ። የሚገርመው ነገር ክርስቶስ ኢየሱስ አሁን ከደቀ መዛሙርት ከተለየ በኋላ፣ ሕዝቡን ካሰናበተ በኋላ ጸሎት ለብቻው መጸለይ ከጀመረበት ሰዓት ጀምሮ ወደ ደቀ መዛሙርት እስከመጣበት ጊዜ ያለውን ስናስብ ከ10 ወይም ከ11 ሰዓት በላይ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ከአባቱ ጋር 10 11 ሰዓት ድረስ ቆይቶ የሚነጋገር ከሆነ እኔና እናንተማ ምን ያክል ሰዓት ይሆን በእግዚአብሔር ፊት መቆየት የሚገባ? ወገኖቼ በእውነት እግዚአብሔር ፊት በመቆየት ልዩ ጸጋ አለ። ስለዚህ ወደ ጌታችን እንምጣ። ሌላው ሶስተኛና የመጨረሻ እኔና እናንተ የእግዚአብሔርን ፈቃድ ለማድረግ ላለንበት የሕይወት ፈተና መልስ በራሳችን ጉልበት ለመስጠት ከመታገል ወደ ጌታ እንምጣ ወይም ወደ ጌታ እንጩህ። አሁን ደቀ መዛሙርት ክርስቶስ ኢየሱስ ሂዱ አላቸው፣ ተሻገሩ አላቸው። ምክንያት አለው። ክርስቶስ ኢየሱስ አስቀድሜ እንዳልኩኝ የሰዎቹ ሐሳብ ውስጣቸው ገብቶ ስለነበር ከዚህ ሐሳብ እንዲርቁ ነው የፈለገው። እና እሱ ልኳቸው ሂዱ ብሎ በመንገድ ላይ እያሉ ግን ኃይለኛ ንፋስ መንፈስ ጀመረ። ይሄ ንፋስ ለምን እንደመጣ መቶ መቶ እርግጠኛ ሆኜ መናገር ባልችልም፣ ነገር ግን አስተውላለሁ።
በእነሱ ውስጥ የገባ ክፉ ሐሳብ አለ። ያንን ክፉ ሐሳብ የሚያወጣ ነገር ክርስቶስ ኢየሱስ ይፈልጋል። አሁን እነሱ እያሰቡ ያሉ ምን አለበት ክርስቶስ ኢየሱስ ቢነግስ፣ ምን አለበት አውራጃ አስተዳዳሪ ቢሆን፣ ምን አለበት ክፍለ ሀገሩ የእሱ ቢሆን፣ እኛም እኮ ከእሱ ጋር በቃ እንዲህና እንዲህ ያለ ስልጣን እናገኝ ያለ የሚል ሐሳብ ውስጣቸው መጥቶ እየተመላለሰ ነበር። እና አሁን ግን ኃይለኛ ንፋስ ሲመጣ ከንፋሱ ጋር መታገል ጀመሩ። ንፋሱ ሲያይል በቃ መቅዘፊያውን ይዘው ሲቀዝፉ በጭንቀት ውስጥ ገብተው በቃ ሰዓታት አለፉ። አሁን ቅድም ያስቡት የነበረው ሐሳብ ጨርሶ ጠፋ። Even የዋሉበት ቀን እንኳ በቀን ውስጥ የሆነው ነገር ሁሉ ጠፋባቸው። ክርስቶስ ኢየሱስ አውቆ ነው ይህን ያደረገው። አንዳንዴ እዚህ ያልሆነ ቦታ ላይ ስንገኝ በሕይወታችን ላይ የሆነ ነፈስ ነፈስ የሚያደርገው ነገር አለ። እግዚአብሔር ግን እኔና እናንተ እንድንጠፋ አይደለም። ክፉን ሐሳብ ከውስጣችን ሊያወጣ ይፈልጋል። ከዛ ሐሳብ አይናችንን መመለስ ልባችንን መመለስ ይፈልጋል። ስለዚህ ንፋሱ ሲነፍስ ይቀዝፋሉ፣ ግን መሻገር አልቻሉም። እውነቱን ለመናገር እነሱ አሁን ያሉበት ሐይቅ ወደ 5 ወይም 6 ማይል ነው ርቀቱ እና ከሊመሽ ጀምሮ ተነስተው ግን እስከሚነጋ አካባቢ ድረስ መሻገር አልቻሉም። ያን ያህል ሰዓት ይቀዝፋሉ፣ ግን አይሻገሩም። አሁንም ንፋስ ጋር እየታገሉ ናቸው። የሚገርመው ነገር በዚህ የህይወት ትግል ውስጥ ግን እነዚህ ሰዎች ሊያድናቸው ወደሚችል ወደ እግዚአብሔር ልጅ ወደ ጌታ ወደ ኢየሱስ ክርስቶስ አልጮሁም። እነዚህ ሰዎች ኢየሱስ ክርስቶስ አድነኝ ብለው ሰዎች ሲጮሁ ሲያድን አይተው፣ እባክህ እርዳኝ ብለው ሰዎች ሲጮሁ ኢየሱስ ሲደርስላቸው አይ አሁን ግን በእነሱ የህይወት ማዕበል ላይ ሲጮሁ አንመለከት። ለምን እንደሆነ አላውቅም። ወገኖቼ እኔና እናንተ ክርስቶስ ኢየሱስ እናውቀዋለን ማለታችን በቂ አይደለም። የምናውቀው ከሆነ በህይወት ማዕበላችን ጊዜ የእግዚአብሔር ፈቃድ በህይወታችን እንዲፈጸም በችግራችን ወደሱ እንጩህ። እኔና እናንተም ከመከራችን እንተርፋ። ግን እነዚህ ሰዎች አልጮሁም። ግን ክርስቶስ ኢየሱስ እንዳያቸው የእግዚአብሔር ቃል ይናገራል። ጨለማ ነው፣ ግን በጨለማ አይኖቹ ይመለከታሉ። ወንድሜ አንተ የት እንዳለህ፣ ምን አይነት ንፋስ በሕይወትህ እንዳለ እግዚአብሔር ክርስቶስ ኢየሱስ ያያል። አንተ ደክሞ ወይም በተለያየ ነገር እንኳን ውስጥ ተይዘህ መጮህ አቅቶ ቢሆን እንኳን እሱ አይቶ ወደ አንተ ይመጣል። እና ኢየሱስ ወደ እነሱ መጣ እየተራመደ። ምንም ጨለማ ቢሆን ክርስቶስ ኢየሱስ በጨለማም ላይ አይኖቹ ያያሉና ንፋስም ቢሆን ንፋስም አያግደውምና እነሱ ስንት ሰዓት ሙሉ ቀዝፈው ያልተሻገሩትን እሱ ግን በጥቂት ደቂቃ ተራምዶ ወደ እነሱ እንደመጣ እግዚአብሔር ቃል ይናገራል። በዘመናችን ሁሉ ያስቸገረን ንፋስ ጸጥ ለማድረግ ኢየሱስ ክርስቶስ ወደ እኛ ይመጣል። እኛ እሱ መጥራት ባቃተን ሰዓት እሱ ግን ሊታደገን ይመጣል። ጌታ ስሙ ይባረክ። እሱ ከእኛ ጋር አለ፣ ምንም እንኳ እኛ ባናየው፣ የእሱ ከእኛ ጋር መሆን እርግጠኛ ሆነን እንኳን ባናስተውልም እሱ ግን ከእኛ ጋር አለ። የጌታ ስም ይባረክ። እና ክርስቶስ ኢየሱስ መጣ። ነገር ግን በመጣ ጊዜ እነ ጴጥሮስ ሲያዩት ምትሃት መሰላቸው። በቃ የሆነ ክፉ መንፈስ በቃ መጥቶ ባህር ውስጥ ሊከታቸው መሰላቸው። ነገር ግን በዚያን ሰዓት በባህር ላይ እየተራመደ የሚመጣ ምትሃት የለም። በባህሩ ላይ መራመድ የሚችለው የእግዚአብሔር ልጅ ክርስቶስ ኢየሱስ ነበረ። ስለዚህ ኢየሱስ ክርስቶስ እየተራመደ ሲመጣ እየጮኸ እያለ አይዟችኋል፣ አትፍሩ፣ አትፍሩ፣ እኔ ነኝ። በንፋሱ ላይ ስልጣን ያለኝ እኔ ነኝ። በማዕበሉ ላይ ስልጣን ያለኝ እኔ ነኝ፣ አትፍሩ አላቸው። በዛ ጊዜ ልባቸው ያ በጭንቀት ተሞልቶ በፍርሃት ተሞልቶ እስከ መጮህ የደረሱ ደቀ መዛሙርት ጸጥ አሉ። ከዛ ጀልባቸው ውስጥ ገባ። ጀልባቸው ውስጥ ገባ። ወዲያው ንፋሱም ማዕበሉም ጸጥ ያለ። ጌታ ስሙ ይባረክ። ኢየሱስ ሲመጣ ሁሉም ጸጥ ይላል። ኢየሱስ ሊታደገን ሲመጣ ያስጨነቀን ግራ ያጋባ ነገር ጸጥ ይላል። ነገር ግን እኔና እናንተ እሱ ሊረዳን ሲችል፣ እሱ ሊታደገን ሲችል ከመጀመሪያው ዘመናችንን ሁሉ ለምን በመታገል እንጨርሳለን? እሱ እኮ ብንጮህ ይሰማናል። እርዳኝ ጌታ፣ አልቻልኩም፣ ደከመኝ፣ በቃ ብዙ ዘመን ታገልኩኝ፣ ብዙ ዘመን ሞከርኩኝ፣ ግን አልሆነልኝም፣ እባክህ ድረስልኝ እንበል። ይመጣል ወገኖች፣ ያየናል። እኔና እናንተ ላናየው እንችላለን፣ እሱ ግን ያየናል። ለምን ዘመናችንን በትግል እንጨርሳለን? ለምን በፍርሃት እንጨርሳለን? ሁሉን የሚችል ጌታ ሊረዳን ሲችል፣ ሊያግዘን ሲችል። ስለዚህ ወገኖቼ ወደ እሱ እንጣራ።
እኔና እናንተ የእግዚአብሔር ፈቃድ እንድናደርግ እግዚአብሔር ጠርቶናል። እሱም ከእግዚአብሔር ፈቃድ ጋር የማይስማማውን ማሰናበት አለብን። ሁልጊዜ ወደ አምላካችን መምጣት አለብን። በችግራችን ወደ እሱ ጮኸን የእሱን ምሕረትና ጸጋ ለመቀበል ልባችንን በእምነት ልናነሳ ይገባል። በዚያን ጊዜ ልንደርስ ወደሚገባ ቦታ እንደርሳለን። የጌታ ስም ብሩክ ይሁን።
የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ ወረደ ከሰማይ። የሕይወት ብርሃን በራ በጨለማዬ ላይ፣ ሕያው ሊያደርገኝ ወረደ ከሰማይ።
የዕለቱን የቴሌቪዥን አገልግሎታችንን በዚህ ላይ ፈጸምን። እስካሁን ድረስ አብራችሁን የቆያችሁ ወገኖች በሙሉ የእግዚአብሔር ባርኮት ጸጋና ምሕረት ከእናንተ ጋር ይሁን።